Video editor ኦች ሊያውቋቸው የሚገቡ ስድስት website ኦች። በነገራችን ላይ መጨረሻ ላይ ቦነስ ስላለ ቪዲዮን እስከ መጨረሻው ድረስ ማየት እንዳትረሱ። ከ2 ቀን በፊት በሰራሁት ቪዲዮ፣ ማለትም በለቀኩት ቪዲዮ፣ ብዙ like እና ብዙ subscribe ካገኘ unlimited asset ኦች የሚገኙበትን ቦታ እናገራለሁ ብዬ ነበር። እንደምታዩትም viral አልወጣም ማለት ነው። ነገር ግን የሚጠቀምበት ይጠቀምበት ብዬ ይህን ቪዲዮ ሰርቻለሁ ማለት ነው። ግን ገና ለገና ይህ ቪዲዮ ተሰራ ብላችሁ ያኛውን ቪዲዮ ሳታዩት ማለፍ አይቻልም። ስለዚህ ይህ ቪዲዮ ካለቀ በኋላ ያኛውን ቪዲዮ ማየት እንዳትረሱ። ምክንያቱም ስለ basic editing እና advanced editing CapCut በሞባይል full course ነው የሰራውላችሁ። ስለዚህ ያው ብዙ ስራ ስለለፋሁበት ማየት እንዳትረሱ፣ ይጠቅማችኋል እናንተም። አሁን የምነግራችሁ website ኦች የሚገራርሙ ስለሆኑ ቪዲዮን like እና subscribe ማድረግ እንዳትረሱ። አንደኛ Pixabay። ይህ website የተለያዩ B-roll ኦች፣ ቪዲዮዎችን፣ ፎቶዎችን የምታገኙበት ነው። B-roll ምን ማለት እንደሆነ የማታውቁ ከሆነ እዚህ ቪዲዮ ላይ አስረድቻለሁ። ካላያችሁት የእናንተ ጥፋት ነው ማለት ነው። ሁለተኛ Unsplash። Unsplash ላይ ፎቶዎች ነው የምናገኘው። ቢሆንም ግን 4K የሆኑ ፎቶዎችን እናገኛለን። ለተለያዩ ለ editing purpose ኦች መጠቀም እንችላለን ማለት ነው። ሶስተኛ iStock። iStock በጣም አሪፍ ነው፣ ማለት ከ Pixabay ትንሽ የተሻለ ነው። አንዳንድ Pixabay ላይ የማታገኙትን ነገሮች iStock ውስጥ ታገኙታላችሁ ማለት ነው። ስለዚህ iStock ን ብትጠቀሙ አሪፍ ነው። አራተኛ Motionary። Motionary ምናልባት ላታውቁት ትችላላችሁ። እስካሁን የተናገርኩትን ብታውቁትም Motionary ብዙም አይታወቅም። Motion graphics ኦችን፣ የተለያዩ motion graphics ኦችን ለማውረድ ከፈለጋችሁ Motionary website ን እመክራችኋለሁ ማለት ነው። አምስተኛ Freepik። Freepik ላይም በአብዛኛው ፎቶዎችን የምታገኙት፣ እዚህ ላይም 4K የሆኑ ፎቶዎችን ነው የምታገኙት። አምስተኛ Artlist። Artlist በጣም የሚገራርሙ ቪዲዮዎችን፣ cinematic ሊሆን ይችላል፣ የተለያዩ ቪዲዮዎችን የምታገኙበት ነው። ነገር ግን download ልታረጉ ስትል subscription ይጠይቃችኋል ማለት ነው። ስለዚህ እዚህ ጋር ያላችሁ አማራጭ screen record ማድረግ ይሆናል ማለት ነው። አለበዚያ በሌላ መንገድ subscription ውስጥ መግባት አለባችሁ። በእሱ ማድረግ ትችላላችሁ፣ ግን ብር ከምታወጡ screen record ብታረጉ ይበልጥ መክራችኋለሁ ማለት ነው። የመጨረሻው እና ቦነሱ ደግሞ ከስር link አስቀምጬላችኋለሁ። ምናልባት አሁን ገና ሁሌ ቪዲዮ edit ባረግን ቁጥር አንድ በአንድ ልናወርድ ነው ምናምን ካላችሁ ከስር ያሉት link ኦች፣ ሁለቱ link ኦች፣ እነሱ ሙሉ asset ኦች፣ በጣም የሚያስፈልጓችሁ ሙሉ asset ኦች የተጠቀለሉባቸው ናቸው። ስለዚህ እነሱን አንዴ ካወረዳችሁ እነዚህ የነገርኳችሁን ስድስት website ኦች የግድ መጠቀም አይኖርባችሁም ማለት ነው። ስለዚህ ይህን ቪዲዮ like እና subscribe ማድረግ እንዳትረሱ። ቻው።